በስልጠናው የተሳተፉ ሰልጣኞች እንደገለጹት የጉራግኛ ቋንቋ የፊደል ገበታ ተቀርጾ ስራ ላይ መዋሉ ለቋንቋው ልማትና እድገት ያለው አስተዋጽኦ የጎላ ነው። ሰልጣኞች አክለውም ባህሉን ለማስተዋወቅና ቋንቋውን ለማሳደግ የዞኑ መንግስት እያደረገው ያለው ጥረት የሚጠናከር ነው ሲሉም ተናግረዋል።
ጉራግኛ ቋንቋ በጣም እየጠፋ ያለበት፣ ማህበረሰቡ ወደ ተለያየ አካባቢ ለስራ ብሎ በሚሄድበት ያን ያክል ቋንቋ እያደገ አልነበረም። አሁን ግን በትምህርት ሲታገዝ ቢያንስ በእውቀት ደረጃ ሁሉም ሰው እንዲያውቀው፣ ህጻናቶችም ከታች የሚመጡትም በደንብ በትምህርት ያገኙ ስለሆነ ቋንቋው እንዲያድግ የሚያደርጉ አበርክቶ በጣም ብዙ ነው።
ከስራው ጋር ተያይዞ ብዙ ይሄን ያህል ስራዎች አልተሰሩም። አሁን አሁን ላይ የመጡ ያሉ ነገሮች ጥሩ ናቸው። ቀጣይ እኛም ወርደን በዚህ ደረጃ ላይ የምንሰራበት ሁኔታ ነው የሚኖረው እንደየአካባቢያችን።
በየወቅቱ የሚሰጠው ስልጠና አጠናክሮ በማስቀጠል ቅርሶቹ እንዲለሙና ተጠብቀው እንዲቆዩ ትኩረት መስጠት እንደሚገባም አመላክተዋል። የጉራጌ ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ በስልጠናው እንደገለጹት የጉራግኛ የፊደል ገበታው ታውቆ በትምህርትና በሚዲያ እንዲሁም በተለያዩ ጉዳዮች ላይ ለማዋል ታስቦ የተዘጋጀ ስልጠና ነው። የአንድ ማህበረሰብ ቋንቋ፣ ባህል፣ ታሪክ እንዲሁም ወግና ልማዱን ጠብቆ ለትውልድ ማስተላለፍ የሚቻለው በትምህርት ስርዓት ውስጥ ተቀርጾ በተለያዩ የሚዲያ አማራጮች ሲገለገልበት ነው ብለዋል።
ሚዲያ ቋንቋ እንዲሆን በተቻለ መጠን በደቡብ ሬዲዮና ቴሌቪዥን ድርጅት ወልቂጤ ኤፍኤም 89.2 ጫፍ ላይ በተገቢው የጉራገኛ ቋንቋ በሁሉም ዘዬዎች የሚተላለፍበት መንገድ አለ። በዚህ ደግሞ አርሶ አደራችን ማህበረሰባችን በጣም ደስተኛ ነው። 100 በላይ የሆኑ ትምህርቶች የጉራገኛ ቋንቋ ይሰጥባቸዋል። ያም ብቻ አይደለም፣ መጽሐፍ ጭምር ታትሞ ጭምር በዘንድሮ እንኳን በ2017 ከ3.8 ሚሊዮን በላይ የፈጀ የመጽሐፍ ትምህርት መምሪያ አሳትሞ ስርጭት ያደረገበት መንገድ እንመለከታለን።
የጉራጌ ማህበረሰብ የበርካታ ቅርሶችና ቱሪስቶች ባለቤት መሆኑን የተናገሩት ወይዘሮ መሰረት እነዚህ እሴቶች ተለይተውና ተጠብቀው በክልል አልፎም በዓለም እንዲታወቁ በቅንጅትና በባለቤትነት መስራት ይጠበቃል ሲሉም አሳስበዋል።
ለምሳሌ አሁን ጀፎረ ብንወስድ ጀፎረ በጣም ብዙ ዘመን ያስቆጠረ ነው። ግን በቅርስነት እኛ መዝግበናል ወይ፣ ኮድ አለው ወይ ስንል በጣም የራሱ የሆነ ችግር ያለበት ነውና ስለዚህ እነዚህ አይነት ክፍተቶች እንዲፈቱ ጭምር በማሰብ ነው ይሄን ስልጠና ያዘጋጀ ነው።
በመምሪያው የቋንቋ የስነ ጽሁፍና ጥበባት ልማት ቡድን መሪ አቶ ባህሩ ሊላጋ በበኩላቸው ቋንቋ ከዓለም ፍጥረታት ሁሉ ተለይቶና ተውቦ የተፈጠረ የሰው ልጅ አስተሳሰቡን፣ ስሜቱን እንዲሁም ባህሉን የሚገልጽበት የማንነቱ መገለጫ ነው ብለዋል።
ቋንቋ ማለት ባህሉና ቋንቋውም ራሱ ለሌላው ወገኑ የሚያስተላልፍበትና እነዚሁ ከሌላው የሚወርስበት የመግባቢያ መሳሪያ ከመሆንም በላይ የማንነቱ መግለጫ መገለጫም ነው።
በመሆኑም የጉራግኛ ፊደል በትምህርት ስርዓት ውስጥ ከ40 በላይ የፊደል ገበታ ያላቸው በመሆኑ የከናፍርና የላንቃ ተብሎ እንደሚጠራም አቶ ባህሩ አስረድተዋል። በክብር እንግድነት የተገኙ የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ የባህል ቅርስ ጥናትና ልማት ዳይሬክቶሬት አቶ አበራ መኩሪያ ቅርሶች በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራ ስራ እንቅስቃሴ ውጤትና የተፈጥሮ የለውጥ ሂደትን በባህልና በታሪክ ሊገለጽ የሚችል መሆኑን ገልጸዋል። ታሪካዊ ቅርሶችና ጠቃሚ የሆኑ ባህላዊ እሴቶች በተቀናጀ መንገድ ተጠብቆ ለተተኪ ትውልድ እንዲተላለፍ በትኩረት ሊሰራ ይገባል ብለዋል አቶ አበራ በመልእክታቸው።
በጣም እኛ እየፈለግን ያለ ነው ሙዚየም በተለይ። ከዛ በኋላ ሙዚየም ቅድም እንዳልነው በግለሰብ ሊተዳደር ይችላል፣ በመንግስት ሊተዳደር ይችላል፣ ማንም ያስተዳድረው whatever፣ ግን ታውቆ እውቅና ይሰጣቸዋል። ቅድመ እውቅና የሚባል አለ፣ ከዛ ሙሉ እውቅና የሚባል አለ ማለት ነው። ስለዚህ ሙሉ እውቅና ካገኘ እንደ ሀገር አቀፍ ይመዘገባል። ጎብኚ ሲመጣ በቀላሉ ይጎበኛል።